ከስራ ውጥረት፣ ጊዜ ከማጣት ኢትዮጵያውያን ባህላቸውን፣ እሴታቸውን በየተጓዙባቸው ሀገሮች አይዘነጉትም። ይህንንም የፋሲካ በዓል ቤቱ እንዳፈራው ቡናውን ጨስ ጨስ አድርገው፣ ዶሮውን አዘጋጅተው፣ ዳቦን በኮባ ጠቅልለው ጋግረው ውበት ይሰጡታል። በዓል በዓል ያሸቱታል። እነዚህ ኢትዮጵያውያን መካከል የቃኘው መጽሐፍ ደራሲ አቶ በጋሻው ድረሴ ጋራ፣ በነገራችን ላይ የዘማች ልጅ ናቸው እኚህ ተርጓሚ፣ ከእሳቸው ጋር በዓሉን በተመለከተ ትንሽ ቆይታ አድርገናል። እስኪ አብረን እንኳን አደረሳችሁም በላቸው። የኮሪያ አመጣጥህን እስኪ ቅድሚያ እንጀምር። እግርህ እንዴት ረገጠ? ምን ያህል ዓመታትስ፣ ምን ያህል ቀናቶችስ፣ ወራቶችስ እንዴት ቆየህ በደቡብ ኮሪያ?
እንግዲህ ጊዜው እንደ ቀልድ 13 ዓመት መሆኑ ነው። ከዛ በፊት አንድ ሁለት ጊዜ ኮሪያን ጎብኝቼ ነበር። የኮሪያ መንግስት ጋብዞ ነበረ። በዚሁ በመጽሐፋችን፣ በዚህ በታሪካችን ዙሪያ በ2007 እና በ2009 መጥቼ ነበር። በ2011 ግን መጥቼ ቀረሁ። እንግዲህ ያ ዝርዝር ብዙ
ነው። አዎ።
ቀረሁ። ያው እንግዲህ የእህል ውሃ ነገር ይባላል የሀገሬ ሰው እንደሚለው፣ አንዲት የምታምር ህፃንም አሁን የ1 ዓመት ልጅ አግኝቻለሁ።
ደስ የሚል።
እግዚአብሔር ይመስገን። የአባቶቻችን የዛሬ 73 ዓመት የነበረው ዘመቻ ነው። ብዙ ኢትዮጵያዊ ለኮሪያ የተለየ ልብ አለው። እነሱ ደግሞ በተለይ ለኢትዮጵያ ፍጹም የተለየ ልብ አላቸው፣ ፍቅር አላቸው።
የሚገልጹበት አገላለጽ አለ ስለ ኢትዮጵያውያን ውለታ?
በጣም እኮ አየን እኮ።
በጣም።
እንደው ልብህን ነክቶ በጣም ሁሌ የማትረሳው፣ ለሌሎችም ስታወራው ደስ የሚል፣ እነሱ የሚጠቀሙበት ቃል ምን አለ?
እዚህ አሁን ምናልባት ትጎበኙታላችሁ። ሳምጋክቺ የሚባል፣ ዮንግሳን የሚባል በመሀል ከተማ ዋና እምብርቱ ላይ አንድ ታሪካዊ ሚዚየም፣ የጦር ሚዚየም አላቸው እና ሎጎአቸው "Freedom is not free" የሚል ነው። ነፃነት በነፃ አይገኝም። ትልቅ ቤተመንግስቱ ትይዩ ነው። አሁን ይሄ የምታዩት የሳምጋክቺ የመታሰቢያ፣ የጦር መታሰቢያ ያለው።
አሁን አሁን ሮጥ አሰኘ።
ታዩታላችሁ። በጣም ያምራል እና
እናየዋለን፣ አይቀርም።
አይቀርም።
Bronze shield አላቸው። ሁለቱ የመዳብ ሰይፍ እንዲህ ሲጋጠም ዛፍ ይመስላል ስታዩት። ያን እነሱ life tree ይሉታል። ብሮንዝ ይሄ ሰይፉ የማይታጠፍ፣ የማይሻር የትግል የነፃነት መንፈስን ይወክላል ይላሉ። ያ የህይወት ዛፍ የሚሉት ደግሞ የኮሪያን ተስፋና የኮሪያን ብልጽግና ይወክላል ነው የሚሉት። ያ ታሪካዊ ሚዚየም በዓለማችን ሁለት ወይ ሶስት ባልሳሳት እኩዮች የሉትም። ማለት እጅግ በጣም ከፍተኛ በቢሊየን የሚቆጠር ዶላር የፈሰሰበት በጣም ሰፊ፣ ስትጎበኙት ከ3 ሰዓት በላይ ነው የምትሄዱት። ታሪካችን እዛ ውስጥ አለ፣ እዛ ላይ ያበራል እና ስለኛ ያላቸው ፍቅር ለሁሉም በተባበሩት መንግስታት ጥላ ስር ለዘመቱላቸው ሁሉ ወታደሮች ትልቅ ክብር አላቸው። ለኢትዮጵያውያን ግን ልዩ ፍቅር አላቸው። ያን ፍቅራቸውን እንደው የሚገልጡት እዚህ ቹንቾን የሚባል ከተማ፣ ጦርነቱ የተካሄደበት ዋናው ከተማ ላይ ለኛ ብቻ 21 ሀገር ተሳትፏል በዚህ ጦርነት ውስጥ። ለኛ ብቻ መታሰቢያ ሐውልት ቆሞልናል። ለኛ ብቻ የኮሪያ ዘማቾች የሚዚየም፣ የጦር ሚዚየም አዘጋጅተውልናል። ባህላችንን ታሪካችንን የሚገልጡ በርካታ ማስታወሻዎች አላቸው። ምን ያደርጉልን ከዚህ በላይ? እነሱ በቃላት የሚገለጥ አይደለም። እነሱ ለኛ ያላቸው ፍቅርና ክብር በእውነት ለምን
አዎ ጋሽ፣ ይሄ ለኢትዮጵያ እንግዲህ ያላቸው ቦታ በተወሰነ ደረጃ ነግረህናል እና በተለይ ደግሞ በጣም የተለየም ቦታ፣ በጣም የተለየ ቦታም ደግሞ እንደሰጧቸው ነው የምንሰማው። የተመሳሳይ አይነት ልክ እዛ አፍንጮ በር ጋር የኮሪያ ዘማቾች ማህበር ፓርክ እንዳለው በዛ ልክ እንዲያውም በዛ ባልተናነሰ ይመስለኛል ቦታም አላቸው። ስለሱ አንዳንድ ነገሮች እስቲ በለን።
እውነት ነው። እንግዲህ እዚህ ቹንቾን ያለው ሐውልት የተተከለው በ1968 በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ነው፣ እንደ አውሮፓ አቆጣጠር ማለት ነው። የዛኑ ጊዜ ኢትዮጵያ ቤት የሚባል እዛው የኢትዮጵያ ማስታወሻ የሆነ ትልቅ ሬስቶራንትና የቡና አዳራሽ አለ። እዛው ሐውልት ስር ንጉሠ ነገሥቱ ራሳቸው የተከሉት ዛፍ ዛሬ አድጎና ገዝፎ ተቀምጧል። ከስሩ በእብነበረድ በድንጋይ ማስታወሻ ተጽፏል የእሳቸው ታሪክ። እንግዲህ ምን መሰላችሁ፣ አንዳንዴ የኮሪያ ጦርነት ብዙ ሰው ዝም ብሎ ጦርነት ይመስለዋል። በዓለማችን የሰው ልጅ ታሪክ ከሁለተኛ ዓለም ጦርነት በኋላ የተካሄደ ትልቅ ጦርነት ነው። 4 ሚሊዮን civilians ያለቁበት ጦርነት ነው፣ ወታደሩን ሳንቆጥር። ከ10 ሚሊዮን በላይ ኮሪያውያን ቤተሰቦች የተፈናቀሉበት፣ የተሰደዱበት ነው። ለነሱ እንደገና የመፈጠር ያህል ነው። በዛ ጦርነት ሰዓት የደረሰላቸው ወዳጅ ሀገር ማለት ልዩ ስሜት ነው ያለውና ያ ታሪካቸው እንዳይጠፋ በእያንዳንዱ ኮሪያዊ ትውልድ ውስጥ አሁን ያስቀሩት ስሜት ቀላል አይደለም። እውነት ነው። አሁን ጦርነትን ለመጥላትና ለመከላከል ያን ጦርነት ማስተማር ነበረባቸው። አሁን በታሪካቸው ይኮራሉ። ዛሬ የደረሱበትን ቦታ እያያችሁ ነው። እንግዲህ ኮሪያ በወርቅ ሳህን የሚበላ ትውልድ አፍርተዋል። በዚች አጭር ጊዜ ውስጥ ከ1950 እስካሁን ያለውን ጊዜ 73 74 ዓመት ውስጥ ማለት ነውና በጣም የሚያስቀና ለእኔ ሞዴል ሀገር ናት ኮሪያ። ከወዳጅነታችን ባሻገር እድገታቸው እኔ በእውነት ለመናገር አንድ ቃል ብቻ አይደለም፣ በየቀኑ የምታያቸው ድርጊቶች አሉ። በዚህ በብሔራዊ በዚህ በፌስቡክ ነው፣ በዚህ በ social media ሲዘዋወር አይታችሁት እንደሆነ አላውቅም። አንድ ሰው አሉ፣ በየዓመቱ ይሄዳሉ ኮሪያ ኢትዮጵያ እነሱን ለመዘከርና እያንዳንዱ ዘማች እግር ስር ተደፍተው ጫማቸውን ስመው ነው የሚነሱት። የነሱ ሲገርመኝ እዚህ እኔ አሁን አንድ 5 ዓመት የራሴ ሬስቶራንት ነበረኝ። አንድ የኮሪያ የዩኒቨርሲቲ ፕሮፌሰር መጥቶ ያንተ አባት እዚህ ሀገር ዘምቶ እዚህ ሀገር ቆስሎ የሚል ነገር አውቆ መጥቶ እግሬ ላይ ወድቋል። እንዴት humble ነታቸውንና በእርግጥ እኔ የማየው ይሄንን ለራሳቸው ትልቅ ክብር ስላላቸው ነው ለነሱ የተከፈለን ዋጋ የሚያከብሩት እንጂ እንዲህ በሞራል ዝቅታ የምታየው አይደለም። እና ቅድም አንተ የጠየከኝ ጥያቄ በ1968 የሰሩትን ሐውልት replica ማለት ያንኑ ሐውልት ተመሳሳይ ቅርጽ ያለው ተመሳሳይ ቁመና ያለው ሐውልት ኢትዮጵያ በኢትዮጵያ ኮሪያ ዘማቾች ማህበር አፍንጮ በር ላይ ተክለውልናል። እሱም ብቻ አይደለም፣ ሁለት ደርብ ህንፃ፣ ይሄ ሁለት ፎቅ ያለው ህንፃ የሚያምር እንዴት የሚያምር ግቢ እንዴት እንደሰሩልን። ያ ብቻ አይደለም። አሁን በሂደት እነሱም አቅም እያገኙ በኢኮኖሚ ጉልበት እያገኙ ሲመጡ እያንዳንዱን ዘማች በህይወት የተረፈውን ማለት ነው። አሁን ጥቂት ናቸው በህይወት የተረፉት። በነገራችን ላይ እነሱን መጣደፍ አለብን እንደው ለመጦርና ለመዘከር። ቁጥራቸው ከ50ም አይበልጥም። አሁን updated የሆነ መረጃ ለጊዜው የለኝም። በየሳምንቱ ነው የሚያመልጡን። ለነሱ በየወሩ ትንሽ የገንዘብ ድጎማ ያደርጋሉ። ልጆቻቸውን እኔ አሁን ሳውቅ ያንን ማህበርም ለ3 ለ4 ዓመታት በነፃ volunteer ሆኜ እንደ ዘማች ልጅ አገልግያለሁኝ። ለዘማች ልጆች እነሱ descendants program የሚሉት አለ። ለልጅ ልጆች ሁሉ scholarship program በሺ የሚቆጠሩ ኮሪያውያን ኢትዮጵያውያን ሳይንቲስቶች ከዚህ አፍርተናል። እድሜ ለነዛ ጀግኖች ደም ቀላል አይደለም። እንግዲህ ብዙም አልተሰራበትም እንጂ በኢንቨስትመንት መስክም ብዙ ታግለዋል። እኔ እንደኔ ንባብ እስካሁን ከ1 ቢሊዮን ዶላር በላይ የኢትዮጵያ የኮሪያ ኤምባሲ ከተከፈተ ወዲህ በአይነትም በገንዘብም የኮሪያ መንግስት እርዳታ አድርጓል። አይጠቅማቸውም። እነሱ ገና ምንድን ነው የሚሉት፣ ለዘላለም ከፍለን የማንጨርሰው ዕዳ ነው። ምክንያቱም የደም ዋጋ ስንት እንደሆነ priceless ነው የሚሉት። በየዓመቱ በነገራችን ላይ ሁለትም ሶስትም አንዳንዴ አምስትም እያደረጉ ይጋብዟቸዋል ሽማግሌዎቹን። እና እንዴት ባለ መስተንግዶ መሰለህ፣ በ diplomatic እንትን ነው ደረጃ ነው፣ five star hotel እንትን ብለው ምን ታጥበው ታሽተው ሳውና አስገብተዋቸው እንደ ወጣት ያደርጓቸው ሁሉ ይመስላቸዋል። ትንሽም የገንዘብ ድጎማ አድርገው እንዴ።
ሌላው ምናልባት የሰማነው ምንድነው ጋሽዬ፣ አንተም አትዘነጋውም፣ ከአውሮፕላን ማረፊያው ጀምሮ ልዩ የአንድ መሪ አቀባበል ሁሉ።
ምንም ጥርጥር እኔ በአይኔ በብረቱ ያየሁትን ልንገርህ። በ50ኛው ዓመት የኢትዮጵያ ዲፕሎማቲክ ግንኙነት በኮሪያና በኢትዮጵያ መካከል ያን ስነ ስርዓት በጣም ጥሩ ዲፕሎማት ነበሩን እዚህ ዶክተር ዲባባ የሚባሉ፣ በእውነት ጥሩ ኢትዮጵያዊ ዲፕሎማት፣ ታሪካችንን አጉልተው ግንኙነታችንን በጣም ለማፋፋት የታገሉ ሰውና ብዙ የኢትዮጵያ ነጋዴዎችን ሁሉ ጋብዘው በጣም colorful ነበር ያ ዝግጅት ነው። ወይ እነሱን እንዳጅብ ሆኜ ተመድቤ ነበር እና ከአባቶቻችን ጋር ነው ያሳለፍኩትና ማመን ያስቸግራል። እነሱ እንዴት ባለ red carpet ላይ መሰለህ የሚሄዱት፣ የሚያዝላቸው ቦታ።
ደግሞ ወደ መጽሐፍ እንምጣ እስኪ አንድ አይሻልም? እንግዲህ ቶሎ ቶሎ እያለን እንግዲህ በዓልም አይደል፣ ቃኘው በኮሪያ ልሳነ ምድር የኢትዮጵያ ተዋጊዎች ታሪክ ነው። እንዲያውም ሁለተኛ እትም ነው፣ በኪሞን
እስከ ድረስ
ድረስ የተደረሰ ነው።
አንተ ተረጎምከው።
አንተ ተረጎምከው። መቼም ለመተርጎም ምን አነሳሳህ አይባልም፣ ግን እንደው የመጽሐፉ አቀባበል እንዴት ነበረ? እንደው ወደ አንባቢዎች እጅ ሲገባ?
እኔ በጣም እድለኛ ሰው ሆኜ ነው በነገራችን ላይ ይህን መጽሐፍ የተረጎምኩት። ወይም አጋጣሚውን ብነግርህ እኔ አዲስ አበባ ማዘጋጃ ቤት ሰራ ነበር ያኔ። አብዱራህማን የሚባል አሮጌ መጽሐፍ ሻጭ ነበር። እንትን ጫፏ ፒያሳ እንግዲህ ፈርሷል ማዘጋጃ ጫፏ ላይ እና ከእሱ ነው የገዛሁት። ሌሊቱን ሳነበው አድሬ በሚቀጥለው ቀን ነው ትርጉሙን የጀመርኩት። ሳለቅስ ነው ያነበብኩት ያደርኩት። በጣም ያሳዘነኝ ነገር ምንድን ነው መሰለ፣ literally ያኔ እንግዲህ 50 ምናምን ዓመት ተጽፎ ይሄ መጽሐፍ ኢትዮጵያውያን እጅ አልገባም። In fact ጥቂት ኮፒዎች ነበሩ ከንጉሰ ነገስቱ መኮንኖች ጋር ያኔ እንግሊዝኛም French የሚያውቁ መኮንኖች የተማሩ ይዘውት መጡ። ታሪኩ ብዙ ነው፣ እዛ ዝርዝር ውስጥ አልገባላችሁም። የታህሳስ ግርግር ሲመጣ ክብር ዘበኞች ሲመቱ፣ ቤታቸው ሲቃጠል፣ ንብረታቸው ሲጠፋ ምናምን ያ መጽሐፍ ታሪኩም አብሮ ጠፋ ጠፋ። ይህን የመሰለ የሚያምር ታሪክ ለትውልዱ ሳይደርስ ቀረ። እኔ እንዳጋጣሚ ያው እንዳልኳችሁ የዘማች ልጅ ነኝ። አባቴ የኮሪያ ዘማች ነው። አንደኛ ቃኘውና ሶስተኛ ቃኘው ዘማች ነው። ወዲህ አባቴ ማስታወሻ ነው። ወዲህ ንጉሰ ነገስቱን በጣም እወዳቸዋለሁ። ለሁለቱ ማስታወሻነት ነው ያን ትርጉም መጽሐፍ የተረጎምኩት። በእውነት እድለኛ መጽሐፍ ነው። በኢትዮጵያ ኪነ ጥበብ ታሪክ እንዲህ ባለ ክብርም የተመረቀ መጽሐፍ የለም። ብሔራዊ ቲያትር መቼም ያን ውለታ መርሳት አልችልም። ያኔ አምባሳደር ሀጋስ ነበሩ ምክትል ሚኒስትሩ ቱሪዝምና ባህል። በጣም ደስ ብሏቸው ብሔራዊ ቲያትር ቅዳሜ ቀን ነው prime time የፈቀዱልኝ እና አምስት አምባሳደሮች በተገኙበት የተመረቀ መጽሐፍ ነው። የኮሪያው አምባሳደር ባደረገው ንግግር አራተኛው ሐውልት በዚህ መጽሐፍ መተርጎም ተተከለ ነው ያለው።
ለወዳጅ ዘመዶች እንኳን አደረሳችሁ። እዚህም ደቡብ ኮሪያም ላሉ ሀገር ቤትም ላሉ እሱ ላይ
በእውነት በመላው ዓለም ለሚገኙ ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ። ለሁሉም ወገኖቼ ንም እንኳን አደረሳችሁ ላለው ልጆች አሉኝ። በነገራችን ላይ አምስቱንም ልጆቼን አምስት የልጅ ልጅ አለኝ።
አዎ፣ እድለኛ ጋሽዬ በጣም።
አዎ፣ ከአሜሪካን እስከ ኢትዮጵያ አዲስ አበባ ድረስ እንግዲህ የልጅ ልጆች አሉኝና እግዚአብሔር ሁሉንም እንዲጠብቅልን፣ የከርሞ ሰው እንዲለን፣ ሀገራችን እንዲጎበኝልን ምኞቴ ነው።
አዎ።
እባካችሁ በደረቁ ደከማችሁ።
እሺ፣ እሺ።
አሁን ምግብ አንሱና በመካከልም እንደው
ከእንግዶቹም ጋር ገና እንግዶቹም እኮ አሉ።
እንግዶቹም አሉት እንዴ?
አዎ።
አሉ እንግዶችም አሉ።
ስለዚህ ከእንግዶቹ ጋርም ሆነ ደግሞ አብረን
እሺ
እንግዲህ
እየተጫወትን
የተጫወትን አንዴ።
አብረን አዎ ተመልካቾቻችን አብረን እንቋደስ።
አዎ
እንግዲህ
አሁንም ቆዩ። አዎ
እሺ እሺ
የጋሽዬን ማዕድ በጣም
አዎ ቆዩ።
ተነሱልኝ። እሺ እሺ።
እናመሰግናለን አማርዬ።
እሺ፣ ለመላው የክርስትና እምነት ተከታዮች በሙላ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ እመኛለሁ። እንዲሁም ለመላው ቤተሰቦቼ፣ በጣም ለምወድሽ እናቴ ወሰን እና እንዲሁም ለእህቶቼ ወንድሞቼ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ።
እንኳን እንኳን አደረሰን፣ ይግባ በረከት ከቤታችን።
ክቡራን ተመልካቾቻችን እንግዲህ እንደዚህ ሰብሰብ ብለን በጋሼ ቤት ተገኝተናል። እንግዲህ እንዲህ ባማረ መልኩ ገርሞናል በኮባ መገኘቱ።
በኮባ በደንብ ተጠቅልሎ አዎ
እንግዲህ ኮሪያንና ኢትዮጵያን እንደሚያደርገንም ኮባችን ሳይሆን አይቀርም መሰለኝ።
ሊሆን ይችላል። አዎ ካለ
አንድነት ምናልባት ከዛ አባቶቻችን ይዘው መጥተው ሊሆን ይችላል። እንግዲህ ጋሼ ዳቦን ይቆርስልና አብረን ማዕዱን እንቋደሳለን።
አዎ
አብራችሁን ቆዩ። ኤንቢሲ አልጌዳ ፕሮሞሽን ከኤንቢሲ ኢትዮጵያ ጋር በመተባበር ይህን ልዩ የዳግማዊ ትንሣኤ በዓል እያስተላለፍንላችሁ ነው። ባላችሁበት አሁንም መልካም በዓል ይሁንላችሁ።
እንግዲህ እናንተም ያን ሁሉ ሀገር አቋርጣችሁ እዚህ እኛ ጋር ለመምጣት ስላበቃችሁ እግዚአብሔር እናመሰግናለን።
አሜን አሜን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
የከርሞ ሰው ይበለን።
አሜን።
ሀገራችን ይጠብቅልን።
አሜን።
ሰላሙን፣ ፍቅሩን ኢትዮጵያ እንዲጎበኛት እግዚአብሔርን እንለምናለን።
አሜን።
እግዚአብሔር ይስማን።
አሜን። ኬር ይሁን ይላል ጉራጌ። ኬር ለሀገራችን፣ ኬር ኮሪያ ለሚገኙ ኢትዮጵያውያን፣ ኬር ለአባቶቻችን። አዎ፣ ኬር።
እንኳን እንኳን አደረሰን፣ ይግባ በረከት ከቤታችን። እንኳን እንኳን አደረሰን።
ስለ ኢትዮጵያና የኢትዮጵያ አርበኞች አውርቶ የማይጠግበው ደቡብ ኮሪያዊው ዴቪድ ይባላል። አያቶቹ ኢትዮጵያውያን በኮሪያው ጦርነት አድካሚ ጉዞ በማድረግ የከፈሉትን መስዋዕትነትን እርሱም ሳይዘነጋ የአያቶቹን ቃል እንደጠበቀ ለኢትዮጵያና ለኢትዮጵያውያን ያለው ጥልቅ ፍቅር እያሳየ ይገኛል። ኢትዮጵያውያን አርበኞች በኮሪያ ምድር በተለይ በቹንቿን ከተማ ለሰሩት ገድል ሐውልት እንዲቆምላቸው መታሰቢያ ሕንጻ ሲገነባላቸው የነ ዴቪድ አያቶች ደግሞ ከአፄ ኃይለሥላሴ የተሰጣቸው ወንዙ ዳር ያለውን ቤት ይህን የኢትዮጵያ ቤት በሉት እንዳሏቸው ንጉሱ ኢትዮጵያ ቤት እንደተባለ ባለበት አለ። ዴቪድ በቹንቿን ከአያቶቹ የወረሰውን ቤት በሚገባ ጠብቆና አሳምሮ የኢትዮጵያዊነት መንፈስ በተሞላበት አገልግሎት በመስጠት ላይ ሲገኝ በራሱ ጥረትና ተነሳሽነት የኢትዮጵያ ጎዳናን በማሰየም በእሱ ትውልድ የአያቶቹን አደራ እያስቀጠለ ይገኛል። ዴቪድ ለኢትዮጵያውያን መልእክት አለኝ ይላል።
Hello, this is David. 저는 한국에서
በመጀመሪያ ደረጃ ስሜ ዴቪድ ይባላል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። በእኛ ቤተሰብ ኢትዮጵያና ኢትዮጵያውያን አርበኞች ከዛ ከሩቅ ሀገር ተጉዘው እዚህ ድረስ በመምጣት ለፈጸሙት ተጋድሎ መቼም ቢሆን የማንረሳው የታሪክ ምዕራፍ ነው። እኔ የኢትዮጵያ የክብር አምባሳደር ነኝ። ኢትዮጵያውያን አርበኞች በኮሪያው ጦርነት ለነፍሳቸው ሳይሳሱ ረጅም ጉዞ በማድረግ ለፈጸሙት ገድል ከልብ ማመስገን እፈልጋለሁ። በየትኛውም ጊዜና ቦታ አስፈላጊ ነው የተባለለትን ድጋፍ ከማድረግ ወደ ኋላ አልልም። በኢትዮጵያ ቤት ስም ማንኛውም ድጋፍ ለማድረግ ዝግጁ ነኝ። በመጨረሻም ለመላው የክርስትና እምነት ተከታዮች በሙሉ መልካም በዓል እመኛለሁ። አመሰግናለሁ።
감사합니다. አመሰግናለሁ። አመሰግናለሁ።
아, 예전에 아, thank you. 예전.
አሁን ደግሞ ወደ ጃፓን ልናመራ ነው። በጃፓን ቆይታችን ባልደረባችን ዳንኤል ንጋቱ እዛው በቦታው ተገኝቶ ደግሞ ኢትዮጵያውያን በዓላቸውን እንዴት ያከብራሉ፣ ምን ይመስላል የሚለውን ደግሞ አጭር ቆይታ አድርጎ እንመለሳለን። አሁንም አብራችሁ ከኤንቢሲ ኢትዮጵያ ጋር ቆይታችሁ ይሁን።
ጃፓን እንደምን ሰለጠነች? የታላቁ ደራሲና ባለቅኔ ከበደ ሚካኤልን፣ የክቡር ዶክተር ጥላሁን ገሰሰን በሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ በል። ጃፓን የእሳት ቀለበት አካል ነች ይሏታል። በሕዝብ ብዛቷ 11ኛ ደረጃ ትይዛለች ካለም። በ47 በ8 ባህላዊ ክልሎች ተዋቅራ በርዕሰ መዲናዋ ቶኪዮ ከ37.4 ሚሊዮን በላይ ነዋሪዎቹን አቅፋ በአውቶሞቲቭ፣ በሮቦቲክስና በኤሌክትሮኒክስ ኢንዱስትሪዎች ውስጥ ዓለምን እየመራች፣ በሳይንስና ቴክኖሎጂ ከፍተኛ እመርታን እያሳየች፣ አሁን ባለንበት ክፍለ ዘመን የሰው ልጅ በ2050 ይኖረዋል ተብሎ የተነገረለትን አኗኗር ጃፓን ቀድማ እየኖረችው ነው ይሏታል ምጥቀቷን ያስተዋሉ። ጃፓን ከንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ጀምሮ የተጠናከረ የዲፕሎማሲ ግንኙነት እንደመሠረተች የታሪክ ድርሳናት ይናገራሉ። ለትውስታ በ1930 እንደ አውሮፓውያን አቆጣጠር የሁለቱ ሀገሮች የጃፓንና የኢትዮጵያ ግንኙነት ጥንስስን የጀመረበት ዓመት ነው። ይህ መልካም የንግድ ግንኙነት እመርታውን ይዞ በማደግ ወደ ዲፕሎማሲያዊ ግንኙነት ተጠናክሮ እንዲቀጥል በማድረግ በ1955 የዲፕሎማቲክ መሠረቱ በሁለቱ ሀገሮች ተጣለ። በ1958 ሁለቱም ሀገሮች በርዕሰ መዲናቸው ኤምባሲያቸውን ከፍተው ይሄው ዛሬ 80ኛ የዲፕሎማሲ ግንኙነታቸውን በቅርቡ አክብረዋል። ጃፓንና ኢትዮጵያ። ጃፓን በሥራ፣ በትምህርት፣ በተለያዩ የሥራ መስኮች፣ በጋብቻም ጭምር የእህል ውሃ ጉዳይ ሆኖ ከጃፓናውያን ጋር ማለት ነው ተሳስረው የሚኖሩ 500 ኢትዮጵያውያን እንዳሉ ይነገራል። ስለ ጋብቻ ስንል ክቡራን ተመልካቾቻችን የጃፓናውያን ንጉሥና እንደዚሁም የኢትዮጵያ ነገሥታት በጋብቻ ለመተሳሰር አንድ ሁለት እርምጃ እንደሄዱ ታሪክ ይናገራል። ነገሮች አልተሳኩም እንጂ። ኢትዮጵያውያን በብዛት የሚሰባሰቡበት ቦታ ሊትል ኢትዮጵያ በመባልም ይታወቃል። ኢትዮጵያውያን እንደ እምነታቸው አምልኮታቸውን የሚፈጽሙበት የተለያዩ የእምነት ተቋማትም በዚሁ በሊትል ኢትዮጵያ አካባቢ። ባህላችንን፣ ሙዚቃችንን፣ ጣዕም ያለው ምግቦቻችንን ይወዱታል። ብዙ ቱሪስቶች ጃፓናውያንም ኢትዮጵያውያን በየዓመቱ ይጎበኟታል። እንዲያው በዚሁ አጋጣሚ ጂንኮ ያማማቶ የተባለችው ጃፓናዊት በቶኪዮ ኢትዮጵያን አፍቃሪ ነች። በነገራችን ላይ ክቡራን ተመልካቾቻችን ወደፊት በሰፊው ስለ እሷ እንመለስበታለን። የኢትዮጵያውያን ባህላዊን ጭፈራውን እዛው ቶኪዮ ውስጥ ላሉ ጃፓናውያን ታሰለጥናለች። ድንቅ ነገርም አይደል? ይህንንም የ2016 ዓመተ ምህረት የትንሣኤ በዓልን ባልደረባችን ዳንኤል ንጋቱ ከዛው ጃፓን ቶኪዮ በጥቂቱም ቢሆን ያስኮመኩመናል። 楽しんでください በጃፓንኛ። መልካም ቆይታ፣ መልካም መዝናናት ይሁንላችሁ ማለት ነው።
ይህ የኤንቢሲ የልዩ የበዓል ፕሮግራም ነው። ዛሬ እኔ ከቶኪዮ እንዴት ጃፓን ውስጥ የፋሲካ በዓል ያከበሩ ይገኛል የሚል ፕሮግራም ባጭሩ ላቀምሳችሁ እፈልጋለሁ። መልካም በዓል።
በጃፓን ሀገር የምትገኙትና እንደዚሁም በመላ ዓለም የምትገኙት ኢትዮጵያውያኖች እና ትውልደ ኢትዮጵያውያኖች እንኳን ለፋሲካ በዓልና ለዳግማዊ ትንሣኤ ያደረሳችሁ። ከዚህ ጋር ተያይዞ እንደሚታወቀው የኢትዮጵያና የጃፓን ግንኙነት በጣም የቆየ የወዳጅነትና የንግድ ስምምነት ከተደረገ በኋላ በቀጣይ በብዙ የዲፕሎማሲ መስኮች ግንኙነታችን የቀጠለና የዳበረ የሄደ መሆኑን የሚታወቅ ነው። በተለይ በፖለቲካ ዲፕሎማሲ፣ በኢኮኖሚ ዲፕሎማሲ፣ በ cultural ወይም ደግሞ በቱሪዝም ዲፕሎማሲ፣ የ public ዲፕሎማሲ እና ሌሎች የዲፕሎማሲ ዘርፎች በዚህ ዙሪያ ሰፋፊ ተግባሮችን አከናውነናል። ለምሳሌ በዘንድሮ ዓመት የኢትዮጵያ ውጭ ጉዳይና ሚኒስቴርና የጃፓን ውጭ ጉዳይ ሚኒስቴር ከኤምባሲያችን ጋር አብረን ሆነን የፖለቲካ ውይይት ወይ ደግሞ የፖለቲካ consultation እስካሁን በጃፓንና በኢትዮጵያ ታሪክ ያልተደረገውን ተደርጓል። እንግዲህ ጃፓን እንደሚታወቀው ጃፓንና ኢትዮጵያ በተለይ ከድሮ ጀምሮ ኢትዮጵያን የሚያስታውሱበት፣ ጃፓኖች ኢትዮጵያን የሚያስታውሱበት ትልቅ ታሪክ አለ። እሱም የቶኪዮ ኦሎምፒክ ነው። የቶኪዮ ኦሎምፒክ ላይ እንደሚታወቀው ጀግናው ሻምበል አበበ ቢቂላ እዚህ ቶኪዮ ኦሎምፒክ ላይ ሮም ላይ ድል አድርጎ አሸንፎ በሁለተኛ በአራት ከዛ ከሮም በኋላ በአራተኛ ዓመት ላይ እዚህ ቶኪዮ ላይ ተጨማሪ አፍሪካን ወክሎ ማለት ነው፣ ኢትዮጵያን ወክሎ ግን አጠቃላይ ከአፍሪካ የመጀመሪያ ሆኖ ቶኪዮ ኦሎምፒክ ላይ ድል አድርጓል። ስለዚህ ይሄ በጃፓኖች በተለይ ደግሞ እድሜያቸው በዛን ጊዜ በሚያስታውሱትና በሌሎችም ዘንድ ኢትዮጵያና አበበ ቢቂላን ኢትዮጵያን የሚያስታውሱት በአበበ ቢቂላ ነው። ኢትዮጵያ በጣም ጠንካራ ሀገር፣ endurance ያላት እና ለውጤት የምትሰራ ሀገር መሆኗን፣ ታሪካዊ ሀገር መሆኗን፣ የጀግኖች ሀገር መሆኗን ጃፓኖች በጣም ነው የሚረዱት እና ይሄም ትልቅ አስተዋጽኦ አለው። በተለይ ጃፓን እና ኢትዮጵያን በማስተሳሰር በምንሰራበት ወቅት ኢትዮጵያ ከዚህ ከጃፓን ብዙ የምንወስዳቸው ብዙ ተሞክሮዎች ይኖራሉ። እነሱም ለምሳሌ ጃፓን ያደገችበት አሁን በቴክኖሎጂም በሁሉም መስክ ካደጉት ሀገሮች ተርታ ያለች እና ጫፍ ላይ ያለች ሀገር ናት። ስለዚህ እንዴት አደገች የሚለውን ወደኋላ ተመልሰን በምናይበት ጊዜ ጃፓን በዋነኝነት ብዙ የተፈጥሮ ሀብት ክምችት ያላት ሀገር አይደለችም። ጃፓን ያደረገችው ምንድን ነው? ከሁለተኛ ዓለም ጦርነት በኋላ ዜጎቿን በማስተማር፣ ሰው ላይ ዜጋዎች ላይ invest በማድረግ በማስተማር እና ያንን አቅማቸውን እየገነባች ያንን መሰረት አድርጋ ነው ለውጥ ያመጣችና በጣም ዲስፕሊናቸው፣ ሀገር ወዳድነታቸው፣ ለሀገራቸው በአንድነት በጋራ የመስራት አቅማቸውና ውሳኔያቸው በጣም ከዚህ ብዙ ነገር መማር ይቻላል። አሁን እዚህ ኤምባሲያችን ይህንን ለማከናወን፣ ይህን ተግባራዊ ለማድረግ ከፍተኛ እንቅስቃሴ እያደረገ የሚገኝ ኤምባሲ ነው። አመሰግናለሁ።
ብዙ ጊዜ ኢትዮጵያ ሄዷል። ዛሬ ለእናንተ እንኳን አደረሳችሁ መልእክት በአማርኛ ይቀርብላችኋል ማለት ነው። እስኪ ኤልያስ።
እንኳን አደረሳችሁ።
በጃፓን መኖር ከጀመርኩኝ 7 ዓመት ሆኖኛል። በጃፓን የበዓል አከባበር ያው ትንሽ ይከብዳል። እንደ ሀገር አይሆንም። ያው በስደት ሀገርም ብዙም አንሰባሰብም እና ትንሽ ይከብዳል። ቢሆንም ግን እግዚአብሔር ይመስገን ያው በዓልን እያከበርን ነው። ዛሬም ቤተክርስቲያን ፕሮግራም ነበረ። በቤተክርስቲያን ፕሮግራሞችን አከናውነን አሁን ወደ የቤታችን ሄደን ከዛ ከሰዓት በኋላ ከጓደኞቻችን ጋር እየተሰባሰብን በዓልን እናከብራለን። ያው ጃፓን ላይ በዓል እንደዚህ አይነት መልኩ ነው የሚከበረው እና ኢትዮጵያ የምትኖሩ መላ ቤተሰቦቼ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ኢትዮጵያን ሰላም ያደርግልን፣ ሰላሙን ይስጠን። አመሰግናለሁ።
እሺ፣ ኖህ እባላለሁኝ። እንግዲህ ጃፓን ከመጣሁ አንድ 5 አመት ይሆነኛል። ያው እንግዲህ ለመላው የኦርቶዶክስ እምነት ተከታዮች እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ። በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። በኢትዮጵያ የምትገኙ ቤተሰቦቼ ሁላችሁም በዓሉን በሰላም እንድታሳልፉት መልካም ምኞቴ ነው። አመሰግናለሁ።
በቃ ኢትዮጵያኖች የምናሳልፍበት ባህል አለን፣ ወግ አለን፣ ስርዓት አለን። ከጓደኛ፣ ከቤተሰብ፣ ከምናውቃቸው ሰዎች ሁሉ ሰብሰብ ብለን ነው የምናከብረው። በስደት ስንኖር ትንሽ እዛ ያለው በምናከብርበት ደረጃ እዚህ ላናከብር እንችላለን። ግን እግዚአብሔር ይመስገን ደግሞ ለቀጣይም በሰላም በጤና ያድርሰን። አመሰግናለሁ። መልካም በዓል።
እንኳን ለፋሲካ አደረሳችሁ። እንኳን ለፋሲካ አደረሳችሁ።
እንኳን ለፋሲካ አደረሳችሁ።
ምግባሩ ፋሲካ እግዚአብሔር ይስጥልኝ።
ጃፓን ያለን ኢትዮጵያውያኖች ፋሲካን ስናከብር፣ ፋሲካ ብቻ አይደለም፣ የተለያዩ በዓላት ስናከብር ከጃፓኖች ጋር በጋራ በመሆን እንደዚህ ከሙስሊሞች በመሆን በጋራ ነው የምናከብረው። ዛሬም እንደምታዩት እንግዲህ ጥሩ በሆነ መልኩ አሳልፈናል። እንግዲህ የጃፓን የነበረን ፕሮግራም ይህን ይመስላል። በድጋሜ እንኳን አደረሳችሁ። መልካም ጊዜ።
እሺ ዳኒ።
አንትሽ እንዲህ እንዲህ እያልን ይህንን ልዩ የሆነውን የበዓል ፕሮግራም ከበዓሉ ጋር የተያያዙ ሌሎች ሌሎች ቁም ነገሮችን የዳሰስንበት የኮሪያና የጃፓን ቆይታችን በዚሁ ሊጠናቀቅ ነው።
አዎ፣ ተመልካቾችም ደግሞ እንደተዝናኑበት ተስፋ እናደርጋለን።
በጣም እርግጥ ብዙ ከጊዜ አንጻር ብዙ የሚነሱ ነገሮች ነበረ። ግን ምናልባት ጤና ከሰጠን አምላክ ፈጣሪ ካቆየን በሚቀጥሉት የበዓል ፕሮግራሞች ደግሞ እጅግ ከዚህ በተሻለ መልኩ ከኤንቢሲ ጋር ሆነን፣ በነገራችን ላይ ኤንቢሲ በጣም በተመልካቾች ዘንድ ተወዳጅነትን እያተረፈ ያለ የቴሌቪዥን ጣቢያ ነው።
ከኤንቢሲ ጋር ሆነን
በጋራ ሆነን ይህንን ፕሮግራም የሚቀጥሉትን የበዓል ፕሮግራሞች አሁን ከዚህ በተሻለ መልኩ ለእናንተ ለክቡራን ተመልካቾቻችን እንደምናቀርብ በዚሁ አጋጣሚ ቃል ብንገባስ ግድ ነው። ተመልካቾቻችን እንግዲህ ይህንን የጃፓንና የኮሪያን የኢትዮጵያውያን ውሎና ስኬት በእውነት እንዲሳካ ጥረት ያደረጉትን አለማመስገን ንፉግነት ነው። ስለዚህ የውጭ ጉዳይ ሚኒስቴርን በዚሁ አጋጣሚ በጣም አድርገን እናመሰግናለን። አንትሻው ከዚህ ጀምሮ ላደረገልን ትልቅ ትብብር፣ እንደዚሁም የባህልና ስፖርት ሚኒስቴርንም በዚሁ አጋጣሚ በጣም አድርገን እናመሰግናለን። የዘማቾች ማህበርንም አንትሽ እና እዛ ኮሪያና ኢትዮጵያ ለዚህ ፕሮግራም መሳካት በቀረጻ፣ በትራንስፖርት፣ በተለያዩ ነገሮች ይተባበሩን የነበሩ ውድ ኢትዮጵያውያንን በጣም አድርገን በእናንተ በተመልካቾቻችን ስም እናመሰግናለን። ምናልባት እንደው ሳናመሰግነው እንደው በዚሁ አጋጣሚ ስም ሳንጠቅስ የቀረን ካለን ለዘነጋንበት መዘንጋት በጣም ይቅርታ እንጠይቃለን። ይህንኑ መሳካት በእውነት የኤንቢሲም የባለሙያዎች ከትህትና ጋር፣ ከአክብሮት ጋር፣ ከአመራር ጀምሮ በጣም አድርገን እናመሰግናለን። መልካም ቆይታ። ለምንወዳት ሀገራችን ሰላሙን ሁሉ ተመኘንላት።
መልካም በዓል በድጋሚ።